ባለፉት ዓመታት እምብዛም ትኩረት ሳይሰጥበት የቆየው የመስኖ ጉዳይ አሁን ላይ በሚኒስቴር መስሪያ ቤት ደረጃ ተቋቁሞ ባለቤት ያለው አካል እንዲኖረው ተደርጎ ወደ ስራ ተገብቷል። ሀገሪቱ በመስኖ ስራ ልታገኘው ከሚገባው ጥቅም አንጻር ያላትን የመስኖ ሀብት አሟጣ እንድትጠቀም ትችል ዘንድ ለጉዳዩ በተሰጠው ትኩረት የመስኖ ልማትን በሚኒስቴር መስሪያ ቤት ደረጃ ተቋቁሞ ከዓመት በፊት ወደ ስራ እንዲገባ ተደርጓል።
የምግብ ዋስትናን ከማረጋገጥ አንጻር መስኖ globally significant የሆነ contribution ያለው ነው። ድህነትን ለመዋጋት፣ የምግብ ዋስትናን ለማረጋገጥ ከምንጠቀማቸው ስትራቴጂዎች ምናልባት የመጀመሪያው ስትራቴጂ ነው ማለት ይቻላል።
የመስኖና ቆላማ ልማት በሚኒስቴር ደረጃ ከተቋቋመ በኋላ ባለፉት 10 ወራት ባከናወናቸው ተግባራት 17 የመስኖ ፕሮጀክቶችን ተቀብሎ ወደ ስራ ማስገባቱንና ተጀምረው በጥገና ምክንያት የቆሙ ፕሮጀክቶችን ጥገናቸውን አጠናቀው ወደ ስራ እንዲገቡ የማድረግ ስራ መሰራቱም ተነግሯል። በዚህም 157 ሺህ ሄክታር ውሃ ገብ መሬት ለግብርና ስራ ማቅረብ መቻሉም ተነግሯል። በተለይም የመስኖ ልማቱ በስንዴ ምርታማነት ላይ የሚታዩ ለውጦችን ማምጣት ተችሏል የተባለ ሲሆን፣ በቀጣይ የተጀመሩ ፕሮጀክቶች ሲጠናቀቁም ከ500 ሺህ ሄክታር መሬት በላይ በመስኖ ልማት ለማልማት መታሰቡ ተነግሯል።
በዚህ በ2015 ደግሞ ሌሎች ለምሳሌ የግንባታ 10 ተጨማሪ፣ የጥናት ደግሞ 6 ተጨማሪ ጨምረን በ2015 23 አካባቢ የሚሆኑ ነው፣ 27 የሚሆኑ የመስኖ ፕሮጀክቶች ይገነባሉ። ወደ 29 የሚሆኑ ደግሞ የጥናትና ዲዛይን ስራቸው ይሰራላቸዋል ማለት ነው። So በግንባታ የራሱ የሆነ natural pace አለው። በዛ pace ማስቀጠል፣ አንዳንዶቹ ደግሞ ከፍተኛ የሆነ challenge የገጠማቸው ፕሮጀክቶች ናቸው የተረከብነው። አንዳንዶቹ ያው serious የሆኑ challenge የገጠሟቸው ፕሮጀክቶች አሉ። ግን በዚህ አንድ ዓመት ውስጥ በሞከርናቸው ብዙ ማስኬድ የቻልን ፕሮጀክቶች አሉ ብዬ እገምታለሁ።
በሂደቱ ውስጥ ያጋጠሙ ፈተናዎችን የሚያነሱት ዶክተር ብርሃኑ በተለይም የካሳ ግመታና ጥያቄ ለዘርፉ ፈተና ሆነዋል ብለዋል። በተለይም የመስኖ ልማት የሕዝብ ፕሮጀክት ቢሆንም የካሳ ጥያቄው እንደ አትራፊ ድርጅቶች ይጠየቅበታል ያሉ ሲሆን፣ ይህ ችግር በቋሚነት መፍታት ለነገ የማይባል ጉዳይ ነው ይላሉ።
ለሕዝብ ጥቅም፣ ለሀገር ጥቅም የሚሰራ የመስኖ ፕሮጀክት ልክ እንደ real estate አንድ የ private ባለሀብት መጥቶ መሬት ወስዶ እንደሚሰራ ነው የሚታየው። አገማመቱም ላይ ያለን ስልጣን በጣም የተወሰነ ነው። በአካባቢው ማህበረሰብ፣ በአካባቢው administration ነው የሚወሰነው እና እሱ አካባቢ ችግሮች አሉ። ሌላኛው ያው የሲሚንቶ እጥረትም እንዲሁ ይገጥመናል። የአቅምም ችግሮች አሉ። ከአማካሪ ድርጅቶችም፣ ከስራ ተቋራጭ ድርጅቶችም፣ እንዲሁ ከኛ ሚኒስቴር መስሪያ ቤትም የሚነሱ ምናልባት ዋነኛው የመስኖ ሴክተር ችግር የአቅም ችግር ነው።
የመስኖ መሰረተ ልማትን ማስፋፋት ሀገሪቱ ያለባትን የምግብ ዋስትና ለማረጋገጥ እንደሚያግዝ ተስፋ ተጥሎበት እየተሰራ ያለ ሲሆን፣ መሰረተ ልማቱን ከመገንባት በተጨማሪ ግን የተገነቡ የመስኖ አውታር ፕሮጀክቶችን መጠበቅ ትኩረት የሚሰጥበት ጉዳይ መሆኑም ተነስቷል። ሀገሪቱ በተፈጥሮ ያላትን ሀብት ተጠቅማ ለመልማት በምትሰራው ስራ የመስኖ ልማቱ አንዱ ተግባር ሲሆን፣ ዘርፉን ለማጠናከር ግን ሁሉም ባለድርሻ አካላት በጋራ ሊሰሩበት የሚገባ ጉዳይም ነው ተብሏል።
በእኛ ሀገር ግብርና ብዙ ጊዜ የ small holder የሚባሉት አነስተኛ ይዞታ ያላቸው ገበሬዎች ስራ ነው። አነስተኛ ገበሬ የሚባለው ከ2 ሄክታር በታች የሚያለማ ማለት ነው by definition። እኛ የ100,000 ሄክታር የሚያለማ አውታር ስንገነባ production line ኑ የዛ parallel production line ምንድን ነው የሚል ጥያቄ አብሮ መጠየቅ አለበት። እሱ ካልተጠየቀ እንደ ከሰርን ነው መቁጠር ያለብን። ምክንያቱም ይህን ሁሉ ገንዘብ አፍሴ መሰረተ ልማቱን ገንብቴ በዛ level productivity ን ሊጨምር የሚችል at scale economics of scale ኡን ተጠቅሞ ማምረት የሚችል አካል ከሌለ ዋጋ የለውም።